ላችኋል። ከልብ እናመሰግናለን የክብር ስፖንሰሮቻችንን። መልእክት በየጣልቃው እያስደመጥን መረጃዎችን ወደ እናንተ የምንሰጣችሁ ሮብ ጥቅምት ወር የመጀመሪያ ፕሮግራም የሳምንቱ አካፋይ የመሴ ሪዞርት ወደ 10ኛ ፕላኔት በሚያጓጉዛችሁ ልዩ መንኮራኩር ላይ ተሳፍራችሁ ትገኛላችሁ። አሰሪው ሰራተኞቹ እንዲነቃቁ የሚጠቀምበት ዘዴ መላው ዓለምን እያነጋገረ ነው። መላው ዓለም የሚነጋገርበትን እናንተም ትነጋገሩበት፣ ትወያዩበት፣ ታደምጡት ዘንድ ወደ እናንተ እናቀርብላችኋለን። ባህሩ ጥላሁን ባያባ ጎልጉል ያቀርብ።
አመሰግናለሁ መሴ። ትንሽ አስገራሚ ዜና ነው ይህ የሚሆነው ማለት ነው። ብዙዎች በተለያዩ ተቋማት ሰራተኞቻቸውን ለማትጋትና የተሻለ እንዲያገለግሏቸው ውጤታማ ስራ እንዲያመጡ በሚል የወሩ ኮከብ ሰራተኛ፣ የሳምንቱ ኮከብ ሰራተኛ እያሉ የተለያዩ ሽልማቶችን እንደሚሰጡ ይታወቃል። ከወደ ቻይና ግን የተሰማው ነገር እጅግ በጣም አስገራሚ ሆኗል። ለስራ መነቃቃትና ምርታማነትን ለመጨመር የስራ ሙድን ለማስተካከል በሚል አንድ ቻይናዊ ቀጣሪ የሚያደርገው ተግባር ብዙዎችን እያነጋገረ ነው የሚገኘው። ይህ ቀጣሪ የሚያደርገው ነገር በድብቅ ካሜራ ይፋ ተደርጓል። በየቀኑ ጠዋት ጠዋት በተለይ ሴት ሰራተኞች ማለት ነው ወደሱ ቢሮ ያቀኑና ከንፈሩን እንዲስሙት ነው የሚያደርገው። በሰልፍ ያሰልፋቸውና ሄደው ከንፈሩን ይስሙታል ማለት ነው።
እየሳሙት ይገባሉ።
እየሳሙት ነው የሚገቡት።
አሪፍ ነገር ነው እኮ፣ ጉንጩ ቢሆን ጥሩ ነው፣ ግን እንደገና ደግሞ ይሄኛው ጥሩ ነው። እሺ።
ሲወጡም ይኖራል።
ለ30 ደቂቃ ነው የሚቆየው። እንግዲህ ቪዲዮ ላይም እንደሚያሳየው በሰልፍ ተደርድረው ነው የሚያሳየው። በየተራ እየሄዱ የእሱን ከንፈር ስመው ይገባሉ ማለት ነው ወደ ስራው። ይህንንም የሚያደርገው ለስራው ውጤታማነትና ግንኙነታቸውንም ለማጠናከር እንደሆነ ነው ይፋ ያደረገው ይህ ሰው ማለት ነው። ብዙዎች እየተቃወሙት ነው የሚገኘው። መልካም ተግባር አይደለም እየተባለ ነው የሚገኘው።
ቅናት ነው፣ ቅናት ነው።
እኔ ግን ያሰሪው ከንፈር እምልህ እንደኔ አሁን ውጭ ያደረ ጫማ እንኳን መስሎ።
የሚገርመው የቢራ መጥመቂያ ማሽኖችን አቅራቢ ድርጅት ነው ይህ company ማለት ነው። ምናልባት ቢራ የሚመረትበት ተቋም ቢሆን ኖሮ ይህ ነገር መሆኑ እጅግ ላያስገርም ይችላል። ነገር ግን አቅራቢ ድርጅት ሆኖ ይሄንን ተግባር እየፈጸመ ነው የሚገኘው።
በዛው ሊያሸት ይሆን እንዴ ጠጥቶ ገብቷል ሊል ነው ወይስ? እሺ።
እንደ ቻይና ፕሬስ ገለጻ ከሆነ ብዙዎች እየተቃወሙት ይገኛሉ። እሱ ደግሞ ያለውን ግንኙነት እጅግ በጣም ያጠናክራል በሚል ሽንጡን ገትሮ እየተከራከረበት ነው የሚገኘው በዚህ አካሄድ ማለት ነው።
ቪዲዮን አይቼዋለሁ መሰለኝ። እጁን ወደ ኋላ አድርጎ ነው፣ ግን እኔ ታማኝ ቀጣሪ መሰለኝ። እና አንዳንዴ በራስህ ጥናት አድርገህ ወይ ደግሞ የሆነ ነገር ታስብና የሰራተኞች የስራ መንፈስ በምን መልኩ ሊነሳሳ ይችላል። ብዙ ቦታ ላይ አጫጭር ስብሰባዎች አሉ፣ እለቱን እንዴት እናከናውነው በሚል አጫጭር ስብሰባዎች አሉ። ባህ ያላቸው ሌሎች ማበረታቻዎችም አሉ። ይህ ሰው ግን ለ30 ደቂቃ ያህል የመጀመሪያ ስራቸው እሱን ስሞ መግባት ነው። ነጭ ሸሚዝና ጥቁር ሱሪ አይነት ዩኒፎርም የሚያደርጉ ናቸው። አንድ አይነት ልብስ የሚያደርጉ ናቸው። እሱም ተመሳሳዩን አድርጎ እጁን ወደ ኋላ አድርጎ ነው የሚቆሙ።
አጋጣሚ እጄ ወደ ኋላ አድርጌ ቆሜያለሁ። ገብቶሃል? እና ስታየኝ እሱ መሰለኝ፣ ምንም እኔ ሉኖቹን አልመሰለኝም።
እጁን ወደ ኋላ አድርጎ ቆሞ ሴቶቹ ከኋላም የተሰለፉ ይታያሉና እየመጡ ከንፈሩን ይስሙታል። ሌላ ዓላማ ቢኖረው ሰውነቱንም ወደ እነሱ አላስጠጋም ሰውየው እና እጁን ወደ ኋላ አድርጎ ዝም ብሎ ቆሞ እንግዲህ ከንፈሩን እየሳሙት ይገባሉ ማለት ነው። እና አስገራሚ ነው ድርጊቱ፣ አስገራሚ ነው። ይህንን የማታደርግ ሴት ካለች ያው ከስራዋ ትባረራለች፣ ስራዋን ታጣለች። እና እሱን እየሳሙ ነው የሚገቡት ማለት ነው። ይለምድባቸዋል እኮ።
እሱ ይሆንበታል እንጂ የሚያቃጥል አለ እኮ በዚህ ላይ።
ባለፈው ስታወራ ሳውዲ አረቢያ ነው የሚስቴን ገላ አየብኝ ብሎ ወንዱን
ያውም ስትወልድ እኮ ነው ስላዋለደ።
አሁን ባሎቻቸው አሉ አይደል እንዴ ነው ቹን ስመሻል ብሎ ሌላ
ነው እንጂ እንትንም ስታይ አሁን ባለትዳር ለሆነች ሴት ባሏ እየላካት ነው ወደ ስራ። አሰሪዋን ስማ እንደምትገባ ይሄ ባል ያውቃል። ቤት ቁጭ ብሎ በምንም አይነት ተአምር ልብ ምቱ ተረጋግቶ ትክክለኛውን 70 በ80 ይመጣል ብሎ
እሱ ግን ውጤታማ ነው እያለ ነው። ይህ ተግባር ውጤታማ
የራሱ ጉዳይ እሱ እኮ ለራሱ።
አሁን የቹን ከንፈር ስመሽ ነው የመጣሽ በሚል ጠብ ነው።
ማታ ማታ።
አዎ፣ ደግሞ ለምን አልነገርሽ? አሁን በድብቅ ካሜራ ነው የተባለው አይደል? ይሄን እንደምታደርጊ ለምን አልነገርሽም ተብሎ እኮ ጠብ ነው። ደግሞ ይሄ ትንሽ ከትዳር ጋር ያለውን ነገር ወይ ደግሞ እጮኛዋም ካለ በቃችሁን ጠቅልዩ ይላታል በዛው።
አስቸጋሪ ነው ግን እውነት ለመናገር እሱ ውጤታማ ሊሆን ይችላል። በነገራችን ላይ በቢራው ከስሮ፣ አሁን ቢራ አከፋፋይ ነው ያልከን ባሂ፣
ማሽን ነው የሚያከፋፍለው።
የሚሰሩት።
በሱ ከስሮ በዚህኛው ቢያተርፍ የሚደሰት ሰውም እኮ ሊሆን ይችላል። ጠዋት ጠዋት በዚህ ብቻ በመሳም ደስታ ሊያገኝ ይችላል። ማከፋፈያው ቢዘጋም ግድ የለውም።
እስኪ ልሳም ብሎ ይሄዳል።
አዎ፣ ጠዋት ጠዋት ተነስቶ።
ግን እንደ ልምድ ከሆነ፣ sorry መሰለኝ፣ እንደ normal ነገር ሊያዩት ይችላሉ ብዬም አስባለሁ። ምናልባት እኔ እንጃ።
ነገሩ አዎ፣ እኔ እኮ ብያለሁ። ለምሳሌ አንድ ዶክተር አዋርቼው ነበረ። Gyni ነው፣ የማህፀን specialist ነው እና በትዳር ዓለም ያሉ ሴቶች ይመጣሉ። አንተም እንዴት ነው ለምሳሌ አልኩት። ምክንያቱም አሁን ይሄ ሳውዲ አረቢያ ባል እኮ ሚስቴን ወንድ አዋልዷታል አይቷታል ብሎ ነው ዶክተሩን የገደለው ተኩሶ። እንደዚህ አይነት ስሜት እንዴት ነው? ምንም ስሜት የለም ብዬ አልኩትና ዶክተሩን ሳወራው ምንም ብርቱካን ልጣጭ ስትወጋ በመርፌ አለኝ። እውነት ነው ሌላ ነገር ነው እንግዲህ፣ ታምነዋለህ አታምነውም ሌላ ነው። ግን ጥርጣሬዎች ይኖራሉ እና ምናልባት ባሎችም እንደ ብርቱካን ልጣጭ አይነት ስሜት ይሰማቸዋል። ሌላ አስቸጋሪ ሊሆን
ይህ ሰው እኮ ምናልባትም እኮ ሚስትህን ስሜልሃለሁ ሁላ እኮ ሊል ይችላል። ሌላ ጦርነት እኮ ነው የሚነሳው።
በፌስቡክ ሊለቅለት ሊችል ይችላል። በጣም አስቸጋሪ ነው። ለማንኛውም አሰሪው ሰራተኞቹ እንዲነቃቁ የሚጠቀምበትን ዘዴ ከወደ ቻይና ያደረሱን መረጃዎችን ነው ወደ እናንተ ያደረሳችሁት። እውነት ይሄ ቻይናዊ ስራው እንዲነቃቃ የፈጠረው አዲስ ፈጠራ አዋጪ ቢሆንም ከትዳር አንጻር ከህይወታቸው አንጻርስ ምን ጉዳት ይኖራል? እያንዳንዱ ነገር መድኃኒትን ጨምሮ የጎንዮሽ ጉዳቶች ይኖሩታልና ይህስ እናንተ በየቦታው ሆናችሁ ስትመለከቱት የትኛው ነው የጎንዮሽ ጉዳቱ የሚያመዝነው? አሰሪው ትርፋማ አድርጎኛል ብሎ በዚሁ እየቀጠለ ይገኛል። ተቃውሞች ግን እየበረቱበት ነው። አንድ ኢትዮጵያዊ ባል ግን ባለቤቱን ወደ ስራ ሲልካት አሰሪዋን እየሳመች እንደምትገባ ከንፈሩን ቢያቅ ይለቃል ወይ? ኢትዮጵያዊ ወንድ ከሌላው ዓለም ይለያል ብዬ አስባለሁ። በሚስትና በርስት እኮ ነው የሚባለው። እና እንደው ይንዘፈዘፋል፣ ይከብደዋል። ግድ የለሽም ቂጣውንም ጠፍጥፈን አብረን እንብላ ይል ይሆናል እንጂ ግን የመጨረሻዋ ሴት የሁሉንም እንትን ነው ስም አይገባቸው ነው ያልክ።
እሷ ብዙ ሳመች፣ ልክ እንደችው ማለት ነው።
እንደችው ለምን ሁሉም ስሞት ነው የገባው። የመጨረሻዋ ስትስም እነኛው ሁሉ 80 ሴቶች እኮ እንደገና እሷ እንትን ላይ አለ። በሕክምናም አይፈቀድም እኮ ይሄ።
አይፈቀድም። ስለዚህ ሰልፍ ሩጫ ይኖራል ማለት ነው።
ቶሎ ቀድሞ ስሙ ለማለፍ።
አሁን ባላችሁት መሰረት።
አዎ።
አይ ድገሚ የምትባል ግን የምትኖር ይመስለኛል። ቸኮልሽ ምንድን ነው?
አዎ፣ በሕክምናው እኔ የካቲት 12 ሆስፒታል የክብር አምባሳደር ስለሆንኩ ትንሽ ወደ ሕክምናው የተጠጋው ስለሆንኩ ነው። በሕክምናውም አንፈቅድም ይሄንን ነገር። 13ኛዋ፣ 14ኛዋ፣ 15ኛዋ ይዛ የምትመጣውን ቫይረስ አስበው። አንድ ቀን ግን መሴ ይህን ሰውዬ መሳም የሰለቻት አንዷ ሴት እሷን እንዳያቃጥላት ሊፕስቲኳ ላይ ደርባ ከንፈሯን በቻይና ሚጥሚጣ ለውሳ ብትለበልበው ይሄ ክፉ አመሉ ውልቅ ብሎ ይወጣለት ነበር። ቀጣዩን ተሳሚ ትቶ ሴላሩ ጋር ነበር የሚሮጠው ያለን ጉተማ ነው ከባልደራስ በ0968 5790። አዎ፣ ይሄ ቻይናዊው ለማነቃቂያ ሰራተኞቹ ጠዋት ጠዋት ሲገቡ ከንፈሩን እየሳሙት እንዲገቡ ያደርጋል። በዚህም ውጤታማ ሆንኩኝ አለ ብለን አንስተን ነበረ። ብዙዎቹን ነው ያወያየውና ጉተማ ከባልደራስ ከንፈሯን በሊፕስቲኩ ላይ በሚጥሚጣ በቻይና ለውሳ ባቃጠለችውና በመዘመዘችው ያለበት መንገድ ከቻይናዊው ውጤታማ ውጤት ተኮር።
መሴ ማን ነው የሚነቃቃው ግን? ለማነቃቃት ነው ያለ አይደል? ማን ነው የሚነቃቃው?
አእምሮ ነው፣ ለስራ እኮ ነው።
የእሱ ነው የእነሱ ነው?
የሁለቱም መሰለኝ። እሱም እንዲያሰራ እነሱም እንዲሰሩ።
ባለፈው ኤልሲ ያቀረበችው እኮ አለ። በተቃራኒ ጾታ መሀል በሚደረግ መሳሳም 40,000 ባክቴሪያ ነው ምንድን ነው መነቃቃት ነሽ?
አዎ፣ ባክቴሪያዎችን ይለዋወጣሉ።
አዎ።
ይሄ ወደ 200,000።
ወደ 2 ሚሊዮን። መሴ ቻይናዊው አሰሪ attendance የሚያስፈርምበት list ከንፈሩ ላይ ነው እንዴ ያለው ያለን ደግሞ ሚካኤል አዲስ ነኝ ከጨርቆስ ብሎናል። አሁንም በድጋሚ በ0912 ሚካኤል ፕሮግራማችንን ስለምታደምቅልን ስለምታደምጠን የተለያዩ አስተያየቶችን ሌሎች የፕሮግራሙ ቤተሰቦች እንዲያሰሙት እንዲከታተሉ ስለምታደርግልን ሚካኤል አዲስ ከጨርቆስ ከልብ እናመሰግናለን። ልክ እንደ ሀረግ ካዳማ ሁሉ ጉድ እኮ ነው መሴ። ዛሬ በስራው ላይ ተነሳሽ ለመሆን ሳሙኝ ያለ ነገ ወደ chapter 2 ላለመግባቱ ወደ chapter 2 ላለመግባት ምን ዋስትና አለው? ይህ ሰውዬ ሊደግፍ የሚችለው ትራምፕ ብቻ ይመስለኛል ያለን በድጋሚ ጉተማ ከባልደራስ በ0967 sorry 68 57 90 ነው። ጉተማን ከባልደራስ ከልብ ከልብ እውነት ነው። ወደ chapter 2።
መሴ፣ ከዚህ ከቡና ጋር በተያያዘ የቡና ቀማሾች አሉ። ቡና የትኛው የተሻለ ነው፣ ምን አይነት taste አለው የሚለውን በየጊዜው እየቀመሱ የእያንዳንዱን ቡና ደረጃ የሚያስቀምጡ እንዳሉ ይታወቃልና ይህንንም ከንፈር እየቀመሰ ምንድን ነው የምንለው?
እሱ እኮ በጣም እኮ ሙያ ይጠይቃል። ይሄ ቡና ቀመስ ነው የሚገርምህ።
እውነት ነው እሱማ።
ይኸውልህ ቀመስከው አይደለም፣ ባፍ ውስጥ ትይዘዋለህ። ከዛ በኋላ ትውጠውና በብርጭቆ ውሃ ይቀመጣል። በዛ ውሃ አጣጥመ ጉንጩን፣ ውስጡን፣ ምላሱን አጥቦ ነው ሁለተኛውን ቡና ከስንት ደቂቃ በኋላ የሚወስደው። በቡና ላይ ቡና። አለበለዚያ የሽቶ አይነት እኮ እስቲ ሽቶ ሄደህ ለመግዛት ውሰደው፣ ንፋው፣ የመጀመሪያውን አሽትተው ቆንጆ ይመስልሃል። ሁለተኛው፣ ሶስት፣ አራተኛው አፍንጫ ያብጣል። የትኛውንም ሽቶ ሽታ የመቀበል አቅሙ ያጣል። ቡናም ከደራረብክበት አፍ ሳይታጠብ ውሃ ከቀጠለ መጥፎ ነው የሚሆነው ለማለት ነው። እንትን ሆንኩኝ አይደለ? የቡና ቀማሽ መሴ ሪዞርቶች። እኔ ግን ሰውየው የምርጫ ውድድር ሳይሆን የሆነ ከሜዳ ድራማ እየሰሩ ነው የሚመስለኝ ያለን ጃፋር አወል ነው። በ0913 30 27 የትራምፕን ነው። የምርጫ ውድድር ሳይሆን የሆነ ኮሜዲ ድራማ እየሰሩ ነው የሚመስለኝ ብሎናል። ይመስላል ያለው። እቺን ወደ መጨረሻዋ እንስጣት፣ አለበለዚያ አንድ ነገር በለንና ባሄ በመኪና መንገዷን ስታቋርጥ ስለነበረው ዶሮ ለሕግ ስለ መቅረቧ እናንሳ እስቲ፣ ያስተምረናል ብለን ነው። አሁን እዚህ ከተማችን ላይ መኪና እየተሽከረከረ ዶሮ ብቻ ሳይሆን የጋማ ከብቶችም ሌሎችም እየገቡ መኪናና እንስሳቶች የሚተላለፉበት ችግር የሚፈጠርበት የሚገጩበት አለ። እቺ ዶሮ ደግሞ ለሕግ ቀርባለች። የት ሀገር ነው፣ በምን አይነት ሁኔታ ነው የሚለውን እናየው።
አመሰግናለሁ መሴ። እኛም ሀገር እኮ ከዚህ ጋር በተያያዘ ራሱን የቻለ ሕግ አለ። መኪና በሚሽከረከርበት ቦታ ጋር እንደዚህ የጋማ ከብቶች እንዳይንቀሳቀሱም ይደረጋል እና ያው ሕጉን በትክክሉ ከማስከበሩ ጋር በተያያዘ ነው እንግዲህ ክፍተቶች ሊኖሩ የሚችሉት። ነገሩ የሆነው በስኮትላንድ ነው። ይህንን ደግሞ የጠቆመው አንድ የመኪና ሹፌር ነው። የመኪና መንገድ ስታቋርጥ የነበረችውን ዶሮ ይመለከትና በቀጥታ ለፖሊስ ነው የደወለው። ዶሮ የመኪና መንገዱን እያቋረጠች ነው ያለችው ብሎ ለፖሊስ ጥቆማ ያደርጋል። ፖሊስም ደግሞ ጉዳዩን ተመልክቶ አሳስቦት ማለት ነው በቀጥታ ዶሮዋን ለመያዝ ነው ጥረት ማድረግ የተቻለው። ወዲያውኑም ዶሮዋን በቁጥጥር ስር በመዋል በቀጥታ እንግዲህ ወደ ፖሊስ ጣቢያ ነው መውሰድ የቻሉት ማለት ነው። ፖሊሶቹም ጥያቄ አላቸው። እንዴት እቺ ዶሮ በዚህ ሰዓት ከፍተኛ የትራፊክ ፍሰት ባለበት ጊዜ ላይ በዚህ መንገድ ላይ ልታልፍ ቻለች የሚል ጥያቄ አንስተዋል። በፖሊስ ጣቢያው የፌስቡክ page አለው። እዛ ላይ post አድርገውታል። ፎቶዋንም ፈላጊዋን እየጠበቁ ነው የሚገኘው። በአሁን ሰዓት ማን ነው ባለቤቱ የሚለውንም አብረው አያይዘው አውጥተዋል። እየጠበቁ ነው የሚገኘው። እስከዛ ድረስ ልክ እንደ ባለቤት ሆነን እንንከባከባታለን የሚልም መግለጫ አብረው አያይዘው ነው እንግዲህ post ማድረግ የቻሉት። በጣም አስገራሚ ስለሆነ ነው እንግዲህ ወደኛ ሀገርም ስናመጣው ውሾችም እንደዚህ የጋማ ከብቶችንም የምንመለከትበት አግባብ አለ። ምናልባት ዶሮ መሆኑ በስኮትላንድ ሀገር ደግሞ ይሄ መፈጠሩ እጅግ በጣም አስገራሚ ነው።
እኔ ባለቤቱ ይቀርባልን ብዬ አላስብም። Because ቅጣቱ ከፍ ያለ ከሆነ የስሙኒ ዶሮ የብርታ 50 ገመድ ይዛ ሄደች እንዳይሆንበት ይፈራል።
ሻሸመኔ አንዴ 69 ዓመተ ምህረት የአናጺ ማህበር የሚባላል እና ከተማውን ተቆጣጥሮት ነበርና ህግ ሁሉ አውጥቶ ነበርና ከብቶችን እነኛ አፈላማ የሚያዙ ከብቶችን 4 ቀን 5 ቀን ይፈርድባቸዋል። ላሞች ያሏቸው ሰዎች 4 ቀን ከተፈረደባቸው ጥጆቹን ይዘው ይመጣሉ። ጥጃ ያጠባሉ፣ አልቦ ይሄዳል። እና በጎች ምናምንም ይሸጡ ነበር። 3 ቀን ተፈርዶ መክፈል ካልቻልክ በጎቹን ገበያ ወጥቶ ይሸጧቸዋል። ምናልባት የአፓና ስፖርት ቁጥር 2 ላይ በደንብ ሊያነቡት ይችላሉ። እና እንደዚህ ፍርድ ቀርቦም ይፈረድበታል። ግን ተፈራጁ እኮ አያውቅም። አሁን ከብቱ 3 ቀን ተፈረደበት አያውቅም። ግቢ ውስጥ መዋሉን ነው የሚያውቀው እሱ። ያው ባለቤቱ ነው መጥቶ እንግዲህ የሚያስፈታው። ለበሬ፣ ለላም፣ ለበግ፣ ለፍየል የምከፍለው ዋጋ አለ። ካልከፈልክ ወስዶ ገበያ ይሸጡታል ማለት ነው። በአፈላማ ይያዛሉ የተከለከለ ቦታ ከሄደ ማለት ነው።
አንዳንድ እንግዲህ በዘልማድ የሚዋሉ ከብቶች አሉ አይደል? ፍየሎች ምናምን ጫተራ ምግብ ቤት ምናምን የማይጠፉ እኮ አሉ፣ አንዳንድ ቦታ ማለት ነው። እነሱ ያው እንግዲህ ያልቅላቸዋል ማለት ነው። እንደዚህ ነበር አፋላማ። አንድ ጊዜ አዲስ አበባም ተደርጎ ነበር። እንደዚህ ከብት አስፋልት ላይ ከወጣ ምናምን ይይዙ ነበር። ምክንያቱም እየወጡ ይሄ ችግኝ ይበላሉ ማለት ይሄ የተተከሉ ችግኞች አሉ አይደለም፣ አካፋይ መንገድ ላይ እሱን ይበሉ ነበርና ያዙ ተብሎ እነኝም ይያዝ ነበር። ግን የዚህ ግን ይገርማል።
እኔ ገረመኝ ምን እንደሆነ ታውቃለህ? ሁለት ነገር ነው። አንደኛው በአፋላማ የተያዘችው ከብት ላም ጥጃ ሰዎቹ ከቤታቸው አምጥቶ ሄደው እዛው ግቢ ውስጥ መክፈል ስላልቻሉ አስጠብተው አልበው ይዘዋት ይሄዳሉ ያልከው በጣም ግን እኔ ሌላው በአፋላማ አማርኛው ራሱ ጠፍቶ ነበር።
ሰብአዊነት ነው።
ዛሬ ነው ያነሳ ነው። ባለፉት ጊዜያቶች ከመዝገበ ቃላታችን እንግዲህ ቋንቋ ይወለዳል፣ ያድጋል፣ ይሞታል፣ ወደ ሌላ ይተካል፣ ከሌላም ይወረሳል፣ እሱም ያወርሳል። እንዲህ ነው ሂደቱ እያልን ነበርና የምናነሳው ቋንቋዎችን እስቲ የምታስታውሷቸው አሁን የተረሱ እያልን ብዙ ጊዜ ተነሱን። አንዱ ይሄ ነው። በአፋላማ ምን ማለት ነው? ከብቶች ከባለቤቱ ቅጥር ግቢ ውጪ ወጥተው የተከለከለ የሌላ ሰውን ንብረት ሲበሉ ወይም ሲያበላሹ ሲገኙ የሚያዙበት መንገድ በአፋለማ ይባላል።
አፋላማ።
አዎ፣ እኔ እንደው እንትኗ እንትን ስላለች ነው። ባይ እሺ።
መሴ፣ ባለፈው እግር ኳስን በሬዲዮ ተመልከቱ ስናስመለክት አድማጮቻችንን ቶተናም ከማንቸስተር ሲቲ ያደረጉት ጨዋታ አንድ ዜና አቅርበን ነበረ። ቀጣይ ጨዋታ ነበር አርሰናል ከበርንሌይ የሚያደርጉት ጨዋታ። ከዛ ጋርም ተያይዞ የአርሰናል ደጋፊዎች ወደ በርንሌይ በባቡር በሚያቀኑበት ሰዓት የሚጓዙበት ባቡር ሰባት ከብቶችን በመግጨቱ ምክንያት ጉዟቸው ተስተጓጉሏል የሚል ነገር ስናነሳ ነበር።
ትክክል።
ስኮትላንድና እንግሊዝን እንግዲህ ማንሳት ይቻላል። በእንግሊዝ በኩል እንደዚህ ሰባት ከብት አካባቢ በባቡር ተገጭቷል። በስኮትላንድ በኩል ደግሞ አንድ ዶሮ መንገድ አቋርጣለች ተብሎ በፖሊስ መያዙ እጅግ በጣም አስገራሚ ነው።
እንግዲህ ከስንት አንድ ጊዜ የሚሆን ነው እንደ ዜና አድርገው አቀርቡት። ለእኛም ግን ትምህርት ይሆናል ብለን ነው እኛ ወደ እናንተ ያደረስነው። ወደ text ኣችን እንሄዳለን። ይድረስ ሰላምታዬ ለሪዞርቶች፣ ቃል ነኝ ከቢሾፍቱ፣ ቃል ነኝ ከቢሾፍቱ። ቻይናዊው ለስራ ተነሳሽነት ያረገውን ስሰማ ትዝ ያለኝ በ1998 ዓ.ም. ድሬዳዋ ውስጥ እያለሁ ህንፃ የሚያሰራ ህንዳዊ ለሰራተኞቹ ሁሌ ጫት በጆንያ አስመጥቶ ያከፋፍል ነበር ብሎ በ09729550 ቃል አድርሰውናል። ከልብ ነው የምናመሰግነው። በነገራችን ላይ ይሄም እኮ ውጤታማ ያደረገው በጆንያ አስመጥቶ ህንፃውን ያሰራ ነበር። ይህ ቻይናዊ ቢራውን መሳሪያ ለማሻሻጥ ደግሞ ጠዋት ሲገቡ እየሳሙት። አሁን ቅድም ትልቁ ጥያቄ ተነስቷል። ማን ነው የሚነቃቃው? ማን ነው? ሰውየው ነው ሰራተኞቹ ናቸው ያለውም በዚሁ ነው። ግን እንዲህ ያወያያል ብለን አልነበርንም። እንዲሁ እንደ ቀልድ ጣል ያለውና መላው ዓለም እየተቀባበለ ሲመለከተው ከነበረው ድረገጽ ጠለፍ አድርገን ወደ እናንተ ያቀረበልናችሁ ነው። በነገራችን ላይ የኢትዮጵያ ፕሪሚየር ሊግ ሊጀመር ጥቂት ጊዜያቶች ብቻ። የመጨረሻ መልእክት እናሰማ። ለሙዚቃ ስልቱ ድምፅ ነው የሚያግዝ ተጨማሪ ምቱ። ጥቃቅን ፍጥረቶች፣ ትሎች፣ ሸረሪቶች፣ ጉንዳኖች፣ ቁጫጮች ማን ያዳመጠ ሲጮህ ሲዘፍኑ? የሙዚቃ ድምፅ አለ ሁሉም ቦታ፣ አለ የትም ቦታ፣ በቅጠል ኮሽታ፣ በውሃ ጠብታ፣ በንጋት በሌሊት በብርሃን ማታ ወይም ባዶ ቦታ አለ ልዩ ጆሮ ዜማቸውን ይዞ የሚዘምር አብሮ ያለን ከገብረ ክርስቶስ ደስታ ጠቅሶ መንጌ ነው ከካሳንቺስ በ09124250። መንጌ ከካሳንቺስ ሁልጊዜ ስለምትልክልን መረጃ ከልብ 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 በመሴ ሪዞርት ቤተሰቦች ስም አቀርባለሁ። የመጨረሻ መረጃችን አሁን ተጠናክሮ
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።